ታሪኬም በእርሱ ተቀየረ፣ አሮጌው ሕይወቴም አማረ። ያ የጭንቁን ዘመን ረሳሁት፣ ረዳቴን በዓይኔ አየሁት። ስንቱን ጉድ በእርሱ ነው ያለፍኩት።
እና ዛሬ 32ኛው እሁድ የሰማነው ወንጌል በሁለት ክፍል ነው የተከፋፈለ፣ በጣም የተለያዩ። በአንደኛ ክፍል ኢየሱስ ስለ እስራኤል መሪዎች፣ ስለ ሕግ መምህራን፣ ስለ ፈሪሳውያን ይናገራል። እና በሁለተኛ ክፍል ደግሞ አንድ ባል የሞተባትን አንድ ድሃ መበለት ወደ መሠዊያ ቦታ እዚያ ትንሽ ሳንቲም የሰጠችው ነው። እና በእነዚህ ሁለት ነገሮች የእግዚአብሔር ሐሳብ ይታያል። አሁን በወንጌሉ፣ በማርቆስ ወንጌል ወደ መጨረሻ ወደ ኢየሱስ ሕማማት እንሄዳለንና ኢየሱስ እንደ መደምደሚያ ዋናው የእግዚአብሔር ሐሳብ ይገልጽልናል። እና የሚለው መጀመሪያ የእስራኤል መሪዎች የዚያን ጊዜ ማለት ነው፣ ይልቁንም የሕግ መምህራን፣ እነርሱ የራሳቸው ክብር ይፈልጋሉ፣ የራሳቸው ጥቅም ይፈልጋሉ። እና ይህንን ሲያደርጉ ደግሞ የድሆችን ይጨነቃሉ። መሪዎች የራሳቸው ጥቅም ከፈለጉ፣ የራሳቸው interest ከፈለጉ በኋላ ችግሩ ለድሆች ይሆናል። አሁን ደግሞ በሁለተኛ አንዲት ኢየሱስ ተቀምጦ እዚያ በቤተ መቅደስ ተቀምጦ ሰዎች ይመጡ ነበረ እና ገንዘባቸው ይሰጡ ነበረ። ሀብታሞች ብዙ ባይሰጡ ብዙ ይሰጣሉ፣ ድሆች ግን ትንሽ ይሰጣሉ። እና አንድ መበለት አለች እና እርሷ 2 ሳንቲም ሰጠች። እና ኢየሱስ ምን አለ ለደቀ መዛሙርቱ? እርሷ ከሁሉ ይበልጥ የሰጠች ነው። ምክንያቱም እርሷ የሰጠች ከሚያስፈልጋት፣ ምናልባት ከምግቧ ቀንሶ ለቤተ ክርስቲያን ወይ የዚያን ጊዜ በቤተ መቅደስ ትሰጥ ነበረ። እና ኢየሱስ ይህንን ያያል። ኢየሱስ ካየ እግዚአብሔርም ደግሞ ያያል። እና የእግዚአብሔር በይበልጥ የሚወደው ያው ድሆች ናቸው። እርሱ ማለት ሀብታሞች ወይም ባለስልጣኖች ወይም መሪዎች ሁልጊዜ የራሳቸው ክብር ይፈልጋሉ ማለት አይደለም። ድሆችም ደግሞ ድሆች ስለሆኑ ደግሞ ጥሩዎች ናቸው፣ ለጋሾች ናቸው ማለት አይቻልም። ይህ ነገር የእያንዳንዱ ሰው ምርጫ ነው። አንዳንድ ሀብታሞች በጣም ጥሩ ሰዎች ናቸው። ስለ ሌሎች ይጨነቃሉ፣ ስለ ድሆች ይጨነቃሉ። አንዳንድ ድሆች ደግሞ ከተቻለ ከነርሱ ጋር የሆኑ ድሆች ደግሞ ማስጨነቅ ከቻሉ ያስጨንቃሉ። ስለዚህ ሁልጊዜ የእኛ ሕሊና፣ የሰው ሕሊና አለ። በቤተ ክርስቲያን ውስጥ ለምሳሌ ቅዱሳን የሆኑት፣ canonized የሆኑ፣ ቅዱሳን የሆኑ አንዳንዶቹ ንጉሶች ናቸው። አንዳንዶቹ የቤተ ክርስቲያን መሪዎች ናቸው፣ ጳጳሳት፣ ርዕሰ ሊቃነ ጳጳሳት የሮማ፣ እና እነርሱ ሀብታሞች ናቸው ማለት ይቻላል። ግን ሕይወታቸው ለሌሎች ከተሰጠ ደግሞ በልባቸው ድሆች ናቸው፣ ሌሎች አያስጨንቁም። ያው የዓለም ታሪክ ብንመረምር ጦርነቶች፣ የድሮ ጦርነቶች፣ የአሁንም ጦርነቶች የሚደረጉ ለሰው ደህንነት አይደለም፣ ለሰው የሚጠቅመው ሰው ነገር አይደለም። አብዛኛውን የመሪዎች ጉጉት፣ የስልጣን ጉጉት ወይም የክብር ጉጉት ነው እነዚህ ሁሉ ነገሮች ችግሮችን ያመጣ። ሌሎች ደግሞ ስለ ሰላም ይሆናሉ። ይህንን ሲያስብ እኔ for example ስለ ዮሐንስ ጳውሎስ ሁለተኛና ለማድረ ቴሬሳ፣ ሁለቱም የቅርብ ጊዜ ሰዎች ናቸው። ሁለቱም አሁን በቤተ ክርስቲያን እንደ ቅዱሳን ይከበራሉ። ዮሐንስ ጳውሎስ ሁለተኛ ከፍተኛ ሰው ነው ማለት ባለስልጣን ማለት ነው በቤተ ክርስቲያን፣ ግን በራሱ ኃይል፣ በራሱ personality ኃይል ትልቅ ሰው፣ ድሃ አይደለም። ግን ሕይወቱ በሙሉ ለወንጌል ነው የሰጠ ሳይደክም፣ እና አሁን እንደ ቅዱስ እናደርጋለን። ወደ ማድረ ቴሬሳ ከሄድን እኩል ናቸው ማለት በዕድሜያቸው በሁሉ ነገር ደግሞ ግንኙነት ነበራቸው። ማድረ ቴሬሳ እስከ መጨረሻ በጣም የታወቀች ነበረች። ግን እርሷ እንደ ድሃ ነው። ወደ ሲስተሮች፣ የማድረ ቴሬሳ ሲስተሮች እዚያ communities ከጎበኙ እንደ አንዱ እነርሱ ከጠዋት ያው በሽተኞች ይጠብቃሉ። እርሷ ስትደርስ ወደ አንድ ቦታ እንደዚህ ነው የምታደርገው። እኔ አንድ ትልቅ ነገር አገኘሁና ድሮ 30 ዓመት ይሆናል ወይ ከ30 ዓመት በላይ እኔ በቆቦ ነበርኩኝ በረሃብ ጊዜ፣ እና እዚያ አካባቢ በአላማጣ ሲስተሮች ነበሩ፣ አሁንም አሉ የማድረ ቴሬሳ። እና አንድ ጊዜ ማድረ ቴሬሳ መጡ ወደ እነርሳቸው ለመጎብኘት፣ እና እኔ ያን ጊዜ ከቆቦ ወደ አላማጣ ያ ቅዳሴ ለመቀደስ ሄድኩ። እና ማድረ ቴሬሳ አሉ፣ ማድረ ቴሬሳ አሉ። እና እሺ የት አሉ ማድረ ቴሬሳ? እንደ ሌሎች በመሃል በሌሎች መሃል በመሬት ተቀምጠው ዝም ብለው እንደዚህ እያደረጉ ነበረ። ሀብታም ለመሆን ወይም ደሃ ለመሆን የውጭ ነገር ሳይሆን ደግሞ የውስጡ ነገር ነው። የልባችን ምርጫ ነው። እሺ፣ እርሱ ዛሬ ደግሞ አንደኛ ንባብ አለ እና አንደኛ ንባብ ከወንጌሉ የተያያዘ ነው። ምክንያቱም ሁለቱም በድሃ መበለት ታሪክ ነው በወንጌል ሰምተናል። በአንደኛ ንባብ ደግሞ አንድ ሰራፕታ የምትኖረው አንድ ሴት ነበረች እና አሁን መጨረሻ ትንሽ እንጨት ለቅማ ወደ ትንሽ የቀረው ምግብ መብላትና ለመሞት እርሷ ለልጇ። አሁን ኤልያስ ወደ እርሷ መጣና ቂጣ ስጪኝ አላት። እና እሷ ይሄ ብቻ ነው ያለ የልጄ ለእኔ ብቻ የቀረ ይሄ ነው። እሺ ቢሆንም መጀመሪያ ለእኔ ስጪኝ፣ በኋላ እናንተ ትበላላችሁ። ምክንያቱም በእናንተ ዕቃ ዱቄት አያልቅም፣ ዘይትም አያልቅም። እና እርሷ ታምና እንደዚህ ነው ያደረገችና ለብዙ ወር ደግሞ በየቀኑ በየቀኑ ዱቄቱ ዘይቱ ይጨመራሉ፣ ይጨመራሉ፣ ይጨመራሉ ሳያልቅ። ግን በዚህ ላይ በአንደኛ ንባብ የመጽሐፈ ነገሥት ትንሽ ሌላ ነገር፣ ሌላ ሀሳብ አለው። ማሳየት የሚፈልገው መጽሐፉ ምንድን ነው? ዱቄትም ቢሆን እህልም ቢሆን ዘይትም ቢሆን ወይን ቢሆን የሚሰጠው እግዚአብሔር ነው፣ ጣዖቶች አይደሉም። ምክንያቱም ያን ጊዜ ያው ጭቅጭቅ ነበረ። ንጉሱ በአንድ በኩል ንጉሱ አሃብ፣ በሌላ በኩል ደግሞ ኤልያስ። ሁለቱም እስራኤላውያን ነበሩ። ግን አሃብ ከህዝቡ ጋር የኢስራኤል አምላክ ትተው ወደ አማልክት፣ የፊልስጢማውያን አማልክት ይሄዱ ነበረ። ምክንያቱም እነሱ የሚያስቡ እህል የሚሰጠው ይሄ በዓሎች ናቸው። በዓሎች ማለት የፊልስጢማውያን አማልክት ናቸው። ኤልያስ ግን በኢስራኤል አምላክ አምኖ አይደለም፣ እግዚአብሔር ነው የሚሰጠው የነ ሁሉ ነገሮች። ስለዚህ በዚህ ውስጥ ደግሞ የሰራፕታ መበለት ታሪክ ይመጣል። ማለት ኤልያስ በእግዚአብሔር ስም እህል እንዳያልቅ፣ ዘይት እንዳያልቅ ስላዘዘ አያልቁም። ግን በዚህ ላይ ትንሽ ነገር አለ። ምክንያቱም አዎ ነገሮች እንደዚህ ይመጣሉ። ምክንያቱም ይልቁንም በብሉይ ኪዳን በመጀመሪያ መጽሐፎች እግዚአብሔር ለታማኝ ለሆነ ይባርከዋል። የት ነው የሚባርከው? በዚህ ዓለም ላይ ታማኝ የሆነ፣ ጥሩ የሆነ እግዚአብሔር እንኳን ሀብትን ይሰጣል፣ የሚበላ ነገር ይሰጣል፣ ችግር እንዳይደርስበት ያደርጋል። ይሄ ነው ሁልጊዜ እና ብሉይ ኪዳን ስናነብ ይህን ነገር ነው የምናገኘው። ግን እውነት ነው ወይ ውሸት ነው? ምክንያቱም የሰራፕታ መበለት ኤልያስ መጥቷልና ለእርሷ እህል እንዳያልቅ አደረገ። ግን ሌላ መበለቶች ነበሩ፣ በኢይዝራኤል ቢሆን ወይም በሲዶና ቢሆን። ምክንያቱም ያ መበለት የሲዶና ከተማ፣ የሲዶና አገር ሴት ናት። ሌሎች ሞቱ፣ ሞቱ ማለት እግዚአብሔር ሁልጊዜ አዎ ታማኝ የሆነ የዚህ ዓለም ነገሮች ይሰጣል ማለት አይደለም። ድሃ የሆነ ምናልባት እስከሚሞት ድረስ ድሃ ነው። እግዚአብሔር አልሰማም? ሰምቷል። ግን እግዚአብሔር የሚሰጠው ከዚህ ዓለም በላይ ነው እና እሱ የተስፋ ጉዳይ ነው። ስለዚህ ማንኛውም ነገር ብናስብ በመጽሐፍ ቅዱስ ወደ እግዚአብሔር ምስጢር ያመጣናል፣ ወደ እምነት ምስጢር። እነዚህ ነገሮች ሁሉ በእምነት ነው። እኛ የምንለው ድሆች የሆኑት ብፁዓን ናቸው በእምነት ነው። እግዚአብሔር ሙሉ ደስታ ይሰጣቸዋል የምንለው በእምነት ነው። ማረጋገጫ የለም። ስለዚህ በዚህ ዓለም እስካለን ድረስ፣ አለበለዚያ እምነት አያስፈልግም። እኔ ጥሩ ከሆንኩና እግዚአብሔር የዚህ ዓለም ነገሮች ቢሰጠኝ ያን ጊዜ እምነት አያስፈልግም፣ ይታያል። የሚታየው ነገር እምነት አይደለም። ግን ሁልጊዜ ክርስቲያኖች በምስጢር ፊት ለፊት ነው የምንገኘው። በእምነታችን ሁሉ ነገር የምንለው በመጽሐፍ ቅዱስ ወይ በእምነታችን ጉዳይ የእምነት ጉዳይ ነው እና እምነት ጉዳይ ከሆነ ምስጢራዊ ነው። እኛ የምናምነው እግዚአብሔር ከኛ ጋር ነው። ስለዚህ አንሞትም፣ ችግር የለንም አይደለም፣ ግን ከኛ ጋር ነው እስከሚሞት ድረስ እና ከሞትም በኋላ መጨረሻ ተስፋ የምናደርገው ነው። ስለዚህ ያው በአጠቃላይ ዛሬ የምናገኘው የእግዚአብሔር የሚወደው ነገር፣ የእግዚአብሔር የሚወደው ድሃ ልብ፣ ትሁት ልብ፣ ለጋስ ልብ ነው የሚወደው እና በዚህ መንገድ ሁላችን እንድንሄድ እግዚአብሔር የእሱ ጸጋ ይስጠን።
ታሪኬም በእርሱ ተቀየረ፣ አሮጌው ሕይወቴም አማረ። ያ የጭንቁን ዘመን ረሳሁት፣ ረዳቴን በዓይኔ አየሁት። ስንቱን ጉድ በእርሱ ነው ያለፍኩት።